እኔ የምለው ኧረ ተው ተው፣ የጊራና ልጆች እንደዚህ ቤታችሁ ያምራል። ወይኔ ወይኔ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ይሄ ቤት እንግዲህ ጊራና ነው። ጊራና ከስንት ጊዜ በኋላ እንግዲህ ብቅ ብለን ነበረ። እንደምታዩት ዲዛይኑ በቃ ለቤቴ ለምን አላደርገውም የሚያስብል በጣም ምን ልበላችሁ፣ ኧረ ቤታቸው ጠቅላላ በፉክክር ነው መሰለኝ። በጣም ቤታቸው ቆንጆ ነው። ይሄን አልጋ ይዤ ሄጄ ነው ቁምሳጥን አልጋ ብዙ እቃ ነው እንግዲህ የወሰድኩት እላችኋለሁ። አየው ተመልከቱ እንግዲህ ሶስት አልጋ፣ ይሄ እንግዲህ ሶስት ጓደኛ ናቸው። አንድ አይነት እኔ የምለው ባሎቻችሁም አንድ አይነት ሳይሆኑ አይቀሩም። እቃቸው ሁሉም ነገር አንድ አይነት ነው። ይሄ እንግዲህ የሶስት ሰው እቃ ነው። ይኸው ተመልከቱ፣ ሶስት አልጋ በአንድ አይነት አለ። ተመልከቱት። ይሄ ደግሞ ሶስት ቡፌ ተሽከርካሪ ባለ አራት ተከፋቹ መሀሉ ላይ አንድ ተከፋች አለው። አምስት አምስት ተከፋች ነው። ተመልከቱ። ተሽከርካሪም አንድ አይነት ቀለማቸውም እንግዲህ አንድ አይነት ነው። ይሄ ደግሞ ወደ ቆቦ የተጫነ ነው። ቁም ሳጥንም ባለ አራት ተከፋች በአንድ አይነት። ኧረ እነዚህ ልጆች ሁሉም ነገር አንድ አይነት ነው። ቆይ መቻያችሁ ገና መዋቢያውንም ላሳያችሁ፣ ሌላ እቃም ላሳያችሁ። ይኸው ተመልከቱ። ወላይ ይኸው መዋቢያውን አያችሁት? ሶስቱም አንድ አይነት ነው። የሶስት ሰው ማለት ነው። እንግዲህ መዋቢያውን በጣም ያማምራል። ማሻአላ ተበረከላ። TV stand ተመሳሳይ ነው። እንደዚሁ ሶስት፣ እንደዚሁ በዚህም አይነት ሶስት፣ በቃ ሁሉም እቃቸው ተመሳሳይ ተመሳሳይ ነው እያሰሩት እላችኋለሁ። እንደዚህ የምትፎካከሩ ልጆች አላችሁ። በነገራችን ላይ በ group የሚመጡ ልጆች እስከ ስድስት ሆነው ራሱ የሚመጡት መጅሊስም አንድ አይነት ይመርጣሉ። አልጋም ቁምሳጥንም ሁሉም እቃ አንድ አይነት አንድ አይነት ይመርጣሉ። ይሄ ደግሞ ጊራና ሄድ ነው። ቀለም በአንድ አይነት ነው ያረኩላት። መዋቢያም አልጋም ቁምሳጥንም ቡፌም ይኸው እንደምታዩት አንድ ቤት የሚገባ እቃ በነገራችን ላይ match ነው የሚደረገው። ያው ዛሬ ማስታወቂያ ለቀኩባችሁ። ብዙ ጊዜ ቪዲዮ ለቅቄ አላቅም ስለቃ እንዳይደብራችሁ ብዬ ነው። ውድ ተከታዮቼ እንግዲህ ብዙ ልጆች ጨዋታ ወይ ደግሞ ሌላ ቪዲዮ ነው የምትፈልጉት። የእቃ ቪዲዮ የምትፈልጉት አንዳንድ ሰዎች ናቸው። ያው እቃ እንደምሰራ ታውቃላችሁ። በጥራት በታማኝነት በሁሉም ነገር በደንብ አድርጌ መጅሊስም ሆነ እንደዚህ አይነት ነገሮችንም እቃ እንደማቀርብ ታውቃላችሁ። ያው በውስጥ data ብንቸገርም እያወራችሁን ነው፣ እየገዛችሁ ነው። ቤተሰብ surprise እያደረጋችሁ ነው። አቶ ባሉካም surprise እያደረጋችሁ ነው። በነገራችን ላይ ባሉካም ሆነ ቤተሰብ ብዙ ጊዜ እቃ ይዘን ስንሄድ እኛ ኮተት አንፈልግም ብር ነው የሚሉ ብዙ ናቸው። ደግሞ ይሄን ልካ የሚሉ ብዙ ናቸው። እኔ እንዴት እንደሆነ ባላውቅም ቤተሰብ ብዙ እቃ ስንወስድ ምንም ተጠቃሚ ነን ብለው አያስቡም። እንግዲህ ተመልከቱ ይሄ ሁሉ እቃ እንደሚያምር እና ቤተሰብ እቃ አይፈልግም። የምሬ ነው፣ ከልቤ ነው የምነግራችሁ። ብዙ ነገር ገጥሞኛል እስካሁን ድረስ ቤተሰብ እቃ ሲሄድላቸው ደስተኛ አይሆኑም። እናንተ እቃውን ፈልጋችሁት ነዋ። እኛ እዛ ጋር ተቀባይ በጣም ያስቸግረናል። በነገራችን ላይ ቤተሰብ ብር እንጂ እቃ አይፈልግም። ወላሂ
እንግዲህ ዛሬ በግዛታችን ነው የምንገኘው። ይሄ ግዛታችን ነው እና እንደምታዩት ቁምሳጥን ባለ አራት ተከፋች እና ባለ ሶስት ተከፋች ተደራቢ ባለው ነው። እዚህ ጋር ደግሞ ይሄ የምታዩት kitchen cabinet ባለ ሶስቷ ናት። እቺ የሽንኩርት መቀጥቀጫ ምናምን ናት። በጣም ዋጋዋም ቀለል ያለ ለቤትም ቀለል ያለች እቃ ማስቀመጫ ያላት እዛ kitchen ምግብ በየጊዜው የምትሰጥ ናት። እቺ ደግሞ corner ቡፌ ናት። እቺ corner ቡፌ መስተዋቷ ማግኔት ናት። እዛ ነው የምትገጠመው። መስተዋቷ እቺ ነች። እዚህ ጋር ደግሞ TV stand እንደምታዩት ይሄ እንግዲህ እዚህ መሃሉ ሜትር ከ20 ስፋት አለው። የ43 ኢንች ማስቀመጫ ነው። ከዛ በኋላ እዚህ ጋር እንደ ቡፌ እቃ ያስቀምጣል። ይኸው ተመልከቱ፣ እንደዚህ ይዘጋል። ይሄም እንደዛው። እዚህ ጋር ቆንጆ ቆንጆ እቃ አበባ የመሰሉ ነገሮችንና ብርጭቆ ጥሩ ጥሩ ነገር የሆኑት ናቸው የሚገቡት። ምክንያቱም ቲቪ ጋር ስለሆነ ብዙ እቃ ለማጋፋት አይሆንም። TV stand ን ተያይዞ እንግዳ class የሚቀመጥ ነው። ስለዚህ ቁመቱ ሙሉ በሙሉ 2 ሜትር ከ50 ነው። 2 ሜትር ከ50 ነው ርዝመቱ። ተመልከቱ። ለምሳሌ ከዚህ አንስቶ ይኸው አንድ ሁለት ሶስት እርምጃ በሉት። አያችኋ? አንድ ሁለት ሶስት ራሱ ግድ ነው እዚህ ጋር ነው። ይሄም እንደዛው አንድ ሁለት ሶስት። ይሄም እንደዛው አንድ አይነት TV stand ነው እንደምታዩት በጣም ያምራል። ስለዚህ ቲቪያችሁ እዚህ መሃል ይቀመጣል። የተለያየ ነገሮችን አብራችሁ ማስቀመጥ ትችላላችሁ። መደርደሪያው መስተዋት ነው። ይሄ ከስር መሳቢያ ያለው፣ በጎን ደግሞ እንደዚህ ተከፋች ነገር አለው። በጣም ያምራል ማለት ነው። ከዛ በኋላ ወደ አዲሱ አልጋ ትመጣላችሁ። አዲሱ አልጋ አንተ ኧረ በለው ናንጂ አዙሮ ወሬ ተው ተው። እና ይሄ ነው እንግዲህ ይሄ ያው የኔ አልጋ ነው። መጀመሪያ ቤት ያስገባሁትና ስራውን የጀመርኩት በእኔ አልጋ ነው። እና የኔ አልጋ ኮሚዲኖ አልነበረውም። እነዚህ ኮሚዲኖን ተመልከቱ።
ይሄ ኮሚዲኖ አለው እስከ ቁመቱ ነው፣ እኩል ነው ማለት ነው። ኮሚዲኖ እኩል የሚወጣ ነው። በጣም ያምራል። ሜትር ከ50 ነው ስብረቱ ነው። ፍራሽ እንግዲህ ሁሉም አዘዋል። ገና ፍራሽ ይደረግበታል። እንግዲህ ይሄ እቃ ወደ የት ነው ካላችሁኝ ወደ ለሚ ገነቴን አልፎ ለሚ እንግዲህ ሁላችሁም ታውቃላችሁ። ለሚ እስከ ዛሬ ጭነት በጣም ተቸግረን ነበረ። እዛ ጋ ይሄ አልጋ ገና ውበት እዚች ጋር ይቀረዋል እና ይሄ በጣም የምታምር ቀይ አልጋ ከሁለት ኮሚዲኖ ጋር ነው። ይሄ ደግሞ የተለመደው ሶስቱ አልጋ በየጊዜው ሚዲያ ላይ ይሄን አልጋ ስለምታዩት በየጊዜው ይሄ አልጋ አስጠልቶናል እያላችሁ ነበር። እናንተ በየጊዜው ቪዲዮ ስለምንሰራበት ሊያስጠላችሁ ይችላል እንጂ ይሄ አልጋ በትክክል ብዙ ቤት አልገባም። እንደዚህ ኦንላይን አንዳንድ ልጆች የሚጠልቡት ነው እንጂ ይሄ ቀለም ወይ ደግሞ ይሄ style ገና አዲስ ነው የመጣው። እናንተ ለምሳሌ ቪዲዮ ላይ ስታዩት 2 ዓመት ከ2 ዓመት በላይ ሆኗቸዋል። ይሄን ዲዛይን ስታዩ ሊያስጠላችሁ ይችላል ብዙ ጊዜ ቪዲዮ ላይ ስለምታዩት እንጂ በየሁሉም ቤት አልገባም። ማለት ከሌላው አልጋ ያህል ይሄ በጣም ቤትን ያፈካል፣ ያምራል። በነገራችን ላይ ውበት ይሄን አልጋ የሚበልጥ የለም ብዬ አስባለሁ። እኔ እንደራሴ አሁን ያን አልጋ እታች በኩል ያያችሁት ይሄና ያ ዋጋው አይገናኝም። ያንኛው ዋጋ ይጨምራል። ይሄ ግን ዋጋውም አሪፍ ነው፣ በጣም አሪፍ ነው ማለት ነው። በዛ ላይ leather ኡም ሁሉ ውበቱ፣ መደርደሪያው፣ ኮሜዲኖ ሁሉ ነገሩ ጥራቱን የጠበቀ ጥሩ እቃ ነው እና እኔ ይሄን አልጋ ሰርቼ በነበረ ነው ያልኩት። አያችኋ፣ ያንን ከማሰራት ይቺ አልጋ በጣም ትመቻለች፣ ለአፈራረሽም ለሁሉም ነገር ቤት ላይ ዝንጥ ብሎ ማለት ነው። መዋቢያው እንግዲህ ተመሳሳይ ነው። ይሄ መዋቢያ ተመልከቱ። ይሄ ከነሱ ጋር match ነው። ይሄም እንደዛው መዋቢያው መቀመጫ ያለው ነው። ይለያያል። ይሄና ይሄ መዋቢያ እቺ መቀመጫ ያላት ናት። እንደዚህ መቀመጥ ትችላላችሁ። እቺ ጋር ደግሞ በጣም መሳቢያ ስላለው ይሄ መቀመጫ የለውም ማለት ነው። ይሄን ይመስላል። TV stand እንግዲህ እቺ ደግሞ ትንሿ ናት፣ 43 ኢንች ከጀርባ ምንም ነገር የሌላት ጥሩ TV stand ናት። እቺ ደግሞ ይሄ ደግሞ ቁም ሳጥን ተደራቢ ያለው ብያቸዋለሁ። መስተዋት መሃል ላይ ያለው ይሄ መስተዋት መሃል ላይ ያለው እንደዚህ ተደርጎ ነው። ይሄም ደግሞ እንደዛው አራት ተከፋች ቁም ሳጥን ማለት ነው። እና ሁላችሁም እንደምትደሰቱበት እርግጠኛ ነኝ። ይሄን እቃ በተለይ kitchen ኗ እቺ በጣም አሪፍ ነች። በቃ ትንሽ ነገር ናት። ትንሽ የእቃ ቤት ምናምን ያላችሁ ቦታ አትይዝም። እቺ በጣም አሪፍ ናት። ከቡፌ እቺ ምርጥ ናት። ቡፌ አሁን እንግዳ class እንዳይቀመጥ ተደርጓል። ድሮ ነው የቀረው። እንግዳ class ቡፌ አይቀመጥም። አሁን ባት የላትም። እቃ ድፍና አድርጋ ትይዛለች ከስርም ከላይም። ከዛ በኋላ እዚህ ጋር የፈለጋችሁትን ነገር ማድረግ ትችላላችሁ። እዚህ ጋር ሀታ ቡታ ጋዝ ራሱ ብታስቀምጡ ችግር የለውም። ይኸው ስፋቱን ተመልከቱ፣ ከታች ወደ ላይ ማለት ነው። አንድ ቡታ ጋዝ መያዝ ይችላል። እዚህ ጋር ዳቦ መጋገሪያ ምናምን ሁላ ማድረግ ትችላላችሁ። እቺ ደግሞ corner ቡፌ ናት። እንደዛው መደርደሪያ ያለው እዚህ ጋር አንድ ሁለት አንድ ሁለት ሶስት መደርደሪያ ያለው። ስለዚህ እቃ እንደፈለጋችሁ አድርጋችሁ ማኖር ትችላላችሁ። መሳቢያ ያለው ቁልፍ አለው ሁሉም ነገር ማለት ነው። እና የዛሬው እቃ ይሄን።